የማሰባሰብና የመሰብሰብ ተግባር በመተባበርና በመተጋገዝ መዋቅሮቻችን ከዕዳ ነፃ የማድረግና የፋይናንስ ስርዓቱ ጤናማ እንዲሆን ድጋፋችሁን እንድትለግሱ ጥሪዬን አስተላልፋለሁ። በተፋሰስ ልዩና ቋሚ ድጋፍ እየተሰጠ ይገኛል። በቋሚነት የመልሶ ማቋቋም እቅድ መሰረት ሰፊ ተግባራት እየተከናወነም ይገኛል። በዚህ መሰረት በጎፋ ዞን በገዜ ጎፋ ወረዳ በመሬት ናዳና መንሸራተት ምክንያት የተፈናቀሉና ስጋት ቀጠና ውስጥ ያሉትን ከስጋት ነፃ በሆነ ቦታ ለማስፈር በሶስት ምዕራፍ በተያዘው እቅድ መሰረት አባወራዎች ተለይተው ከስጋት ነፃ በሆኑ አካባቢዎች ለማስፈር በተያዘው መሰረት በመጀመሪያ ምዕራፍ 110 አባወራዎች በተገነባላቸው ቤት መኖር የጀመሩ ሲሆን፣ በሁለተኛ ምዕራፍ 406 በመንግስትና በሌሎች ግብረሰናይ ድርጅቶች ለመገንባት ዝግጅትን ተጀምሮ 154 ቤቶች የተጠናቀቀ ሲሆን፣ ሶስተኛ ምዕራፍ 318 መኖሪያ ቤቶች በመንግስትና በሌሎች ግብረሰናይ ድርጅቶች ለመገንባት ዝግጅት የተደረገ ይገኛል። አቅርቦትና ስርጭትን በሚመለከት 35,718 ኩንታል የብርዕና አገዳ ሰብሎች ለማቅረብ ታቅዶ 32,587 ኩንታል፣ 300 ኩንታል የጥራጥሬ ሰብሎችን ለማቅረብ ታቅዶ 5155 ኩንታል፣ 137,131 ኩንታል የስራ ስር ሰብሎችን ለማቅረብ ታቅዶ 159,750 ኩንታል፣ 423 ኩንታል የተለያዩ የአትክልት ዘር ለማቅረብ ታቅዶ 387 ኩንታል እና 13.5 ሚሊዮን የስኳር ድንች ቁርጥራጭ ለማቅረብ ታቅዶ 19.8 ሚሊዮን ቁርጥራጭ ማቅረብና ማሰራጨት ተችሏል። የቡና ልማትን በሚመለከት 9074 ኪሎ ግራም የአካባቢና የተሻሻለ የቡና ዘር ለማቅረብ ታቅዶ 2017 ኪሎ ግራም የአካባቢና 8073 ኪሎ ግራም የተሻሻለ ዘር ቀርቧል። እንዲሁም 40.5 ሚሊዮን የቡና ችግኝ ለማዘጋጀት ታቅዶ 31.4 ሚሊዮን ችግኝ ተዘጋጅተዋል። የቡና ግብይት ስራ አፈጻጸም አንጻር ለማዕከላዊ ገበያ የሚቀርብ ቡናን በሚመለከት 9934 ቶን ቡና ለማቅረብ ታቅዶ 8152 ቶን ማቅረብ ተችሏል። ከቅመማ ቅመም ምርቶች አንጻር 40,325 ቶን ለገበያ ለማቅረብ ታቅዶ 55,777 ቶን ለገበያ ማቅረብ ተችሏል። የዳልጋ ከብቶችን ዝርያ የማሻሻል ተግባር በመደበኛ ሰው ሰራሽ የማዳቀል ዘዴ፣ በሲንክሮናይዜሽን ፕሮግራም እንዲሁም የተሻሻለ ኮርማ በድምሩ 97,411 ላሞችና ጊደሮችን ለማዳቀል ታቅዶ 90,990 ላሞችና ጊደሮች ማዳቀል ተችሏል። የእንስሳት በሽታዎችን ለመከላከልና ለመቆጣጠር 7.9 ሚሊዮን ዶዝ የተለያዩ ክትባቶችን ለቤት እንስሳት መስጠት ተችሏል። ከይዞታ ይገባኛልና ከድንበር ክርክር ጋር ተያይዞ የሚፈጠሩ የመልካም አስተዳደር ችግሮችን ለመቅረፍ በተቀመጠው ግብ መሰረት ሁለተኛ ደረጃ የይዞታ ማረጋገጫ ሰርቲፊኬት ስርጭትን በተመለከተ ለ260 ሺህ ማሳ በመለካት ለ85,500 ማሳዎች በካርታ የተደገፈ የይዞታ ማረጋገጫ ሰርቲፊኬት ለመስጠት ታቅዶ ለ83,672 ማሳዎች ሰርቲፊኬት መስጠት ተችሏል። የአፈር ማዳበሪያ አቅርቦትና ስርጭትን በሚመለከት በ2017/18 ምርት ዘመን በመኸርና መስኖ ማዳበሪያ ኤንፒኤስ እና ዝርያዎቹ 121,050 ኩንታል፣ ዩሪያ 100,441 ኩንታል በድምሩ 221,491 ኩንታል የቀረበ ሲሆን፣ በዚህ ውስጥም ኤንፒኤስ እና ዝርያዎቹ 121,050 ኩንታል፣ ዩሪያ 81,361 ኩንታል በድምሩ 202,461 ኩንታል ተሰራጭቷል። በሁሉ አቀፍ ገጠር ተደራሽ መንገድ ልማት ዘርፍ የስድስት መደበኛ ድልድዮችን ጥናት ለማካሄድ ታቅዶ የተከናወነ ሲሆን፣ 100 ኪሎ ሜትር የመንገድ ጥናትና ዲዛይን ስራ ለማከናወን ታቅዶ 37 ኪሎ ሜትር ተጠናቋል። በሌላ በኩል የ150 ኪሎ ሜትር መንገድ ፕሮጀክት ርክክብ ለማድረግ ታቅዶ የ10 ኪሎ ሜትር መንገድ ርክክብ ማድረግ ተችሏል። በክልሉ መንግስት 72.5 ኪሎ ሜትር የመንገድ ጥናትና ዲዛይን ስራ ማጠናቀቅ ተችሏል። የድልድይ ችግር የሚስተዋልባቸው አካባቢዎች አምስት ተንጠልጣይ ድልድዮች ዲዛይንና ጥናት ማሳካት ተችሏል። በመደበኛ መንገድ ግንባታ 61 ኪሎ ሜትር ለማከናወን ታቅዶ በአማካይ 75 ኪሎ ሜትር መንገድ የተገነባ ሲሆን፣ 41 ኪሎ ሜትር ከፍተኛ ብልሽት የደረሰባቸው መንገዶች መልሶ ለመገንባት ታቅዶ በአማካይ ክብደት 1.1 ኪሎ ሜትር መንገድ መገንባት ተችሏል። ዓመታዊ ግብ ውስጥ 110 ሚሊዮን ችግኝ በ44,000 ሄክታር መሬት ላይ ለመትከል ታቅዶ 106.7 ሚሊዮን ችግኞችን በ42,715 ሄክታር መሬት ላይ መትከል ተችሏል።